我是公务员 የመንግስት ሰራተኛ ነኝ ማለት ነው። 我当老师 እኔ አስተማሪ ነኝ ማለት ነው። 我是工程师 ኢንጂነር ነኝ ማለት ነው። ጤና ይስጥልኝ፣ ቻይንኛን በአማርኛ አቲማ ነኝ። እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል እንማራለን። በዚህኛው ክፍል ዛሬ ላይ ምን እንማራለን፣ ምን ጨብጣለን፣ ምን እናገኛለን ብላችሁ ከጠየቃችሁ፣ ጥያቄያችሁ ይሄ ከሆነ በዚህኛው ክፍል በተለያየ አጋጣሚዎች business partner ጋር እንዴት ማውራት እንችላለን፣ እንዴት ራሳችንን ማስተዋወቅ እንችላለን የሚለውን የምናይ ይሆናል። በዚህኛው አጋጣሚ የምናየው informally ራሳችንን ወይም ቢዝነሳችንን ምን እንደምንሰራ፣ ምን እንደምንችል፣ የ business partner ብቻ ሳይሆን ራሳችሁን ያላችሁን ክህሎት፣ ያላችሁን እውቀታችሁን ወይም skill ኣችሁን እንዴት ለሌሎች ማስታወቅ እንደሚችሉ በዚህኛው በአጭር lesson የምናየው ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button ተጫኑና ቤተሰብ ሁኑ። በየጊዜ upload የማደርገው ቻይንኛ በአማርኛ ቪዲዮዎች እናንተ ጋር እየደረሱ ያስተምራሉ። አመሰግናለሁ። የመጀመሪያ እንዴት አንድን ሰው መጠየቅ እንችላለን? ልክ ነገር ለመክፈት እንዴት መጠየቅ እንችላለን? 你是谁？你是谁？或者你是谁？你是谁？要么你是谁 ምን ማለት ነው? አንተ ማን ነህ ወይም ማን ልበል ማለት ነው። 你 አንተ፣ 是 ነህ ወይም ነሽ። ይሄ ጾታ አይለይም። ለሴትም ለወንድም አንድ አይነት ነው የምንጠቀመው። 谁 ማነህ ወይም ማነሽ ማለት ነው። 你是谁 ማነህ ወይም አንቺ ማነሽ፣ አንተ ማነህ ማለት ነው። 我是他的朋友，我是他的朋友。我 እኔ፣ 是他的 የእርሱ፣ 朋友 ጓደኛ ማለት ነው። 朋友朋友我是他的朋友 እኔ የእርሱ ጓደኛ ነኝ ማለት ነው። ምናልባት ለምሳሌ ሰውየው የእናንተ ጓደኛችሁን የሚያውቅ ቢሆንና የሱ የዛ የሚያውቀው የጓደኛ እሱ የሚያውቀው ጓደኛችሁ የእሱ ጓደኛ እንደሆነ ለመናገር ከፈለጋችሁ 我是他的朋友，我是他的朋 የእሱ ጓደኛ ነኝ ማለት ነው። ወይንም የእሱ ወንድም ከሆናችን ደግሞ 我是他的哥哥 ታላቅ ወንድሙ ነኝ ማለት ነው። 要么我是他的弟弟，要么我是他的亲戚 ያ ማለት የእሱ ዘመድ ነኝ ማለት ነው። 我是 እኔ፣ 他的 የእርሱ፣ 亲戚 የእርሱ ዘመድ ነኝ ማለት ነው። ራሳችንን በዚህ መልኩ ማስተዋወቅ እንችላለን ማለት ነው። 我是他的朋友 የእርሱ ጓደኛ ነኝ። 我是他的哥哥 የእሱ ታላቅ ወንድም ነኝ። 我是他的弟弟 እኔ የእርሱ ታናሽ ወንድሙ ነኝ፣ ወይንም 我是他的亲戚 እኔ የእርሱ ዘመድ ነኝ እያልን ራሳችንን ማስተዋወቅ እንችላለን ማለት ነው። 你做什么 ይሄ informally ነው። 你做什么 ምንድን ነው የምትሰራው ማለት ነው። ስራህ ምንድን ነው ወይም ምንድን ነው የምትሰራው ማለት ነው። 你做什么 informal ነው ብያችኋለሁ። ይሄንን በ interview፣ በ formal interview ወይም በስራ interview ላይ ወይም ቃለ መጠየቅ ላይ እንደዚህ መጠየቅ ትንሽ informal ነው። ስለዚህ ከዚህ የተሻለ አለ፣ እሱን ቀጥለን እናያለን ማለት ነው። 你做什么 informal ከተገናኛችሁ ማለት ምንድን ነው የምትሰራው ማለት ነው። 你 አንተ፣ 做 መስራት ወይም ስራ፣ 什么 ምን ማለት ነው። ስለዚህ ቻይንኛና አማርኛ ቀጥታ ስንተረጉም አቀማመጡ እየተዘበራረቀ ነው። ከዚህ በፊትም ብያችኋለሁ። ግን grammar ኡ በአማርኛው ሲመጣ 你做什么 ማለት ስራህ ምንድን ነው ወይም ምንድነው የምትሰራው ማለት ነው። ምንድነው የምትሰራው ማለት ነው። 你做什么？你做什么？ከዛ ምን ብላችሁ መመለስ ትችላላችሁ? 我做生意 ለምሳሌ ንግድ ትሰራላችሁ እንበል፣ ነጋዴ ልትሆኑ ትችላላችሁ እና 我做生意，我做生意，我 እኔ፣ 做 መስራት፣ 生意生意 ንግድ። ስለዚህ 我做生意 ማለት እኔ ነጋዴ ነኝ ወይም ንግድ ነው የሚሰራው ማለት ነው። እኔ ነጋዴ ነኝ ወይም ንግድ ነው የሚሰራው ማለት ነው። 我做生意 ነጋዴ ነኝ ወይም 我是公务员 የመንግስት ሰራተኛ ነኝ ማለት ነው። 我当老师，我当老师 እኔ አስተማሪ ነኝ ማለት ነው። 我是工程师，我是工程师 ኢንጂነር ነኝ ማለት ነው። እና በተለያየ መልኩ ራሳችንን ማስተዋወቅ እንችላለን ማለት ነው። በተለያየ መልኩ ራሳችንን ማስተዋወቅ እንችላለን። Formal ከሆነ ወይም formal አጋጣሚዎች ላይ እንዴት ነው መጠየቅ የምንችለው? ስራህ ምንድን ነው ብለን መጠየቅ የምንችለው እንዴት ነው ለሚለው 你是做什么工作的？你是做什么工作的？你是 አንተ፣ 做 መስራት፣ 什么 ምን፣ 工作的 ያው ምንድን ነው የምትሰራው ማለት ነው። ስራ ምንድን ነው ወይም ምንድን ነው የምትሰራው ማለት ነው። 你是做什么工作的？你是做什么工作的？ከዛ መልሱ እንዴት ነው የምንመልሰው? ለምሳሌ ነጋዴ ከሆናችሁ 我是做生意的，我是做生意的，我是做生意的። ቅድም ያልኳችሁ way እና formal way ኡ በዚህ ነው የሚለያየው ማለት ነው። ለምሳሌ አስተርጓሚ ልትሆኑ ትችላላችሁ። 我是当翻译的，我是当翻译的 ያ ማለት አስተርጓሚ ነኝ ወይም ስራዬ ያው ማስተርጎም ነው ወይም ትርጉም ነው ማለት እንችላለን። ወይም 我是当老师的，我是当老师的 老师 አስተማሪ ነው። ስራዬ ያው ማስተማር ነው ወይም መምህር ነኝ ማለት ነው። መምህር ነኝ ማለት ነው። 我是当公务员的，我是当公务员的 ያ ማለት የመንግስት ሰራተኛ ነኝ ማለት ነው። እና የተለያየ እንትን ማለት እንችላለን። 你做 ለምሳሌ ቢዝነስ ነጋዴ ናችሁ እንበልና 你做什么生意的 ከዛ 你做什么生意，你做什么生意 ምን አይነት ቢዝነስ ነው ወይም ምን አይነት ንግድ ላይ ነው የተሰማራኸው ማለት ነው። ምን አይነት ንግድ ነው የሚሰራው ወይም ምን አይነት ንግድ ላይ ነው የተሰማራኸው ማለት ነው። 你 አንተ፣ 做 መስራት፣ 什么 ምን፣ 生意的你是做什么生意 ያ ማለት ምን አይነት ንግድ ነው የምትሰራው ማለት ነው። ለምሳሌ ሬስቶራንት ከፍታችሁ እየሰራችሁ ነው ወይም ምግብ ቤት ከፍታችሁ እየሰራችሁ ነው እንበል እና በዛ መልኩ እንዴት ነው ማስተዋወቅ የምንችለው ራሳችንን ወይም ቢዝነሳችንን? 我开了一家餐厅，我开了一家餐厅。我 እኔ፣ 开了 ያ ከፍቻለሁ ወይም ይሰራለሁ ማለት ነው። 开了 ከፍቻለሁ ማለት ነው። 一家一家 አንድ፣ 餐厅 ስለዚህ አንድ ምግብ ቤት ከፍቼ እየሰራው ነው ማለት ነው። 我开了一家餐厅 ማለት እንችላለን ማለት ነው። ስለዚህ ቢዝነስ መጠየቅ ከፈለጋችሁ ለምሳሌ ይሄ ቢዝነስ እንዴት ነው ወይስ አሪፍ ነው አይደለም፣ እንዴት ነው በደንብ ይሰራል ወይ አየር አለው ወይ ምናምን ብለን ለመጠየቅ ከፈለግን 餐厅的生意怎么样？餐厅的生意怎么样？የተለያየ የግድ ምግብ ቤት መሆን የለበትም እና የተለያየ መጠየቅ እንችላለን። 餐厅的生意怎么样 ያው የሬስቶራንት ወይም የምግብ ቤት ቢዝነስ እንዴት ነው ማለት ነው። የምግብ ቤት ቢዝነስ እንዴት ነው ማለት ነው። 餐厅的 የምግብ ቤት፣ 生意 ቢዝነስ ወይም ንግድ፣ 怎么样 እንዴት ነው ማለት ነው። 怎么样怎么样怎么样餐厅的生意怎么样？餐厅的生意怎么样？በሌላ መልኩም ደግሞ እንደዚሁ መጠየቅ ትችላላችሁ። ለምሳሌ 餐厅的生意好做吗？餐厅的生意好做吗？餐厅的生意 የሬስቶራንት ንግድ ወይም የሬስቶራንት ስራ好做吗 እንዴት ነው በደንብ ይሰራል ወይም አየር አለሁ ማለት ነው። 好做吗好做吗 አያችሁ አጠያየቁ ይሄኛው ትንሽ እንትን ነው polite የሆነና ትንሽ advanced ይሆናል ቅድም ካለው ማለት ነው። ቅድም ካለው ማለት ነው። 怎么样 ብሎ ከመጠየቅ 好做吗 ይሄኛው more advanced ነው ማለት ነው። 餐厅的生意好做吗 የምግብ ቤት ወይም ሬስቶራንት ስራ አንድ አየር አለው ወይ ወይም ቢዝነሱ በደንብ ይሰራል ወይ በደንብ ይሸቀላል ወይ ማለት ነው። 好做吗 እና ምን ብለን መመለስ እንችላለን? 还好还好 ባለፈውም ይሄኛውን ተጠቅመናል። 还好 ማለት እስካሁን ደህና ነው ማለት ነው። እስካሁን ደህና ነው ወይም እስካሁን አሪፍ ነው ማለት ነው። 不错 ማለትም እንችላለን። ያው ትርጉሙ አንድ ነው። 不错 ያው ለክፉ አይሰጥም ማለት ነው። 不错不错 ለክፉ አይሰጥም ማለት ነው። 还可以 እስካሁን ደህና ነው። ይሄም ያው ነው። እስካሁን ደህና ነው። እስካሁን አሪፍ ነው ማለት ለመስራት የሚያስችል ነው ማለት ነው። 还可以可以 ማለት መቻል ነው። 还可以 እስካሁን ያው ይቻላል ወይም ለመስራት የሚያስችል አይነት ነገር ማለት ነው። እና መጨረሻ ላይ ደግሞ ለምሳሌ ሰውየውን ስላወቃችሁ ደስ ካላችሁ 很高兴认识你，很高兴认识你，很高兴认识你 ስላወቅኩህ ደስ ብሎኛል ማለት ነው። 很高兴 ማለት በጣም ደስ ብሎኛል ማለት ነው። 认识你 ስላወቅኩህ ማለት። ስለዚህ አንድ ላይ ስናደርገው 很高兴认识你 ስላወቅኩህ በጣም ደስ ብሎኛል ማለት ነው። እናንተ መመለስ ከፈለጋችሁ ደግሞ ያው መመለስ አለባችሁ። በዚህኛው ስላወቅኩህ ደስ ብሎኛል ብሎ ደግሞ ዝም አትሉም። ምን እንላለን? 我也很高兴认识你，我也很高兴认识你 እኔም እንዲሁ ስላወቅኩህ ደስ ብሎኛል ማለት ነው። 我也很高兴认识你 እንላለን ማለት ነው። እና በመጨረሻው ለምሳሌ እየተለያያችሁ አንጠፋፋ ለማለት ከፈለጋችሁ 保持联系保持联系 አንጠፋፋ ማለት ነው። 保持联系 ያው አንጠፋፋ፣ እንገናኝ፣ አንጠፋፋ ማለት ነው። 保持联系። በመጨረሻ ደግሞ ከዛ ከጨረሳችሁ 再见 ያ ማለት ቻው ማለት ነው። ደህና ሁን ማለት ነው። 再见再见 ደህና ሁን ማለት ነው። እና ዛሬ ላይ ላሳያችሁ የፈለግኩት ይሄንን ነው። በዚህ መልኩ ቢዝነሳችሁን ያላችሁን ወይም ለስራ ፈልጋችሁ የተለያየ partner፣ የስራ partner በዚህ መልኩ ከስራ partner ጋር ራስን ማስተዋወቅ ወይም ያላችሁን የስራ ክህሎታችሁን በዚህ መልኩ ማሳወቅ ትችላላችሁ። በዚህ መልኩ ደግሞ partner ለመፍጠር ያግዛል ብዬ አስባለሁ። ስለመጣችሁ አመሰግናለሁ። ምናልባት ከዚህ በፊት ለዚህ YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ተጫኑ፣ ቤተሰብ ሁኑ። ሁል ጊዜ upload አደርጋለሁ። Upload ማድረገው ቻይንኛም በአማርኛ lesson እናንተ ጋር እየደረሰ እናንተን ያስተምራል። ይሄንን በዚህ መልኩ ይሄንን እንደዚህ ማለት እናንተ የምትፈልጉት ለምሳሌ ይሄንን ነገር ብታስተምረን፣ ይሄንን ብታስረዳን የምትሉት ነገር ካለም ከታች comment ላይ አስቀምጡልኝ። በየጊዜ ደግሞ እኔም እንደዚሁ comment ኣችሁን በማየት በዛ መልኩ መልሶችን በ lesson መልክ እያዘጋጀሁ አቀርባለሁ። ስለመጣችሁ አመሰግናለሁ። እስካሁን ስለተከታተላችሁ እያመሰገንኩ በሚቀጥለው በሌላኛው lesson እስከምንገናኝ ደህና ሁኑ። Peace out.